አበባ ከተማ ዋንጫ ትላንትና ለፍጻሜ ያለፉ ክለቦችን የለዩ ጨዋታዎች ተደርገውበታል። 16ኛው የአዲስ አበባ ከተማ ዋንጫ እንግዲህ መስከረም 7 ጅምሩን አድርጓል። እሁድ ፍጻሜውን ያደርጋል። ትላንት በተደረጉ ሁለት ጨዋታዎች መቻል ለገጣፎ ለገዳዲን 3-2 አሸንፏል። መቻል በቀድሞ መጠሪያው መከላከያ ወይም በአዲሱ ስያሜው መቻል ተብሎ ብቅ ብሏል። በዚህ ዓመት ለመቻል ሶስቱን ጎሎች ያስቆጠሩት እንግዲህ ፍጹም አለሙና ተሾመ በላቸው ሁለት ጎሎችን በማስቆጠር ነው። ለገጣፎ ለገዳዲ ካርሎስ ዳምጠውና ዳዊት ቀለመወርቅ ነበሩ ጎሎቹን ያስቆጠሩት። ከዚህ ጨዋታ በኋላ የተደረገው የሸገር ደርቢ ደግሞ የራሱን የሆነ ድራማዊ ክስተትም አስተናግዷል። ቅዱስ ጊዮርጊስ ከኢትዮጵያ ቡና በመደበኛው ደቂቃ 1-1 ተለያይተዋል። ለኢትዮጵያ ቡና አብዱልከሪም ወርቁ ነበር ጎሉን ያስቆጠረው። ለቅዱስ ጊዮርጊስ ደግሞ ሀብቶም ገብረ እግዚአብሔር የአቻነቷን ጎል አስቆጥሯል። በዚህ ጨዋታ ላይ የአዲስ አበባ ከንቲባ ክብርት ወይዘሮ አዳነች አቤቤ ተገኝተዋል። ንግግራቸውንም አድርገዋል። ለሁለቱ ክለቦችም የገንዘብ ድጋፍ አከናውነዋል። ክብርት ከንቲባ ወይዘሮ አዳነች አቤቤ ምን ተናገሩ የሚለውን ሰምተን እንመለስ።
እንደምን አላችሁ? እንኳን አደረሳችሁ። የኢትዮጵያ አንጋፋዎቹ የኢትዮጵያ ቡናና የቅዱስ ጊዮርጊስ ክለቦች ለከተማችን ድምቀት፣ የከተማችን ውበት፣ የከተማችን ሰላም ተምሳሌቶች ናቸው። ይህንን ተምሳሌትነት በዚህ በአዲስ አበባ ብቻ ሳይሆን በሀገር ደረጃ እንዲዘልቅ የኢትዮጵያ ክለቦች ሁሉ በየአካባቢው የእናንተን ተምሳሌትነትና መልካምነት እንዲከተሉ ወንድማማችነትን እያዳበራችሁ እየደረባችሁ ለወደፊቱም ቢሆን አጠናክራችሁ እንድትቀጥሉ በዚህ አጋጣሚ አደራ እላለሁኝ። ከሁሉ በላይ ከ4 ዓመት በኋላ የቤት ኪንግን ዋንጫ ወደ ከተማችን መመለስ በመቻላችሁ ዛሬ በመካከላችሁ ተገኝቼ ደስታዬ መግለጽ እወዳለሁ። ታላቅ አክብሮትም አለኝ። ይህ ውጤታማነት እንዲጎለብት ወደፊትም ጠንክራችሁ እንድትሰሩ እያልኩ እንደ ከተማ አስተዳደሩም ከጎናችሁ የምንቆምና የምናበረታታችሁ መሆኑን እየገለጽኩኝ ዛሬ የኢትዮጵያ ቡናም የቅዱስ ጊዮርጊስ ደጋፊም ነኝ። በዚህ አጋጣሚ ይህንን ድጋፍ ለመግለጽ የከተማ አስተዳደራችን የእናንተን ተምሳሌትነት ለማሳደግም በሀገር ደረጃም እንደምታኮሩን በማሰብ ለሁለቱም ክለቦች 10 10 ሚሊዮን ብር ድጋፍ ወስነናል። መልካም ጨዋታ፣ ሁላችሁም አሸናፊ ትሆኑበት ዘንድ በዚህ አጋጣሚ መልካም ምኞቴን ገልጻለሁ። መልካም አዲስ ዓመት።
በዚህ መልኩ እንግዲህ ጅማሮን ያደረገው የአዲስ አበባ ከተማ ዋንጫ ለፍጻሜ ለማለፍ የተደረገው ሁለተኛው ጨዋታ እንግዲህ ሌላም ማስታወሻ የሚሆን ክስተት ይዞ አጠናቋል። በተለይም የመለያ ምት ጋር በተገናኘ የዕለቱ ፌዴራል አርቢትር ቢኒያም ወርቅ አገኘው የመለያ ምቱ ሳይጠናቀቅ ፊሽካቸውን ነፍተዋል። የሆነውም እንዴት ነው የሚለውን ከተመለከትን በተለይ ኢትዮጵያ ቡና የመጀመሪያ መቺ ነበረ በአበበ ጥላሁን አማካይነት፣ እሱም ሳያስቆጥር ቀርቷል። ግብ ጠባቂ አድኖበታል። የቅዱስ ጊዮርጊሱ አማኑኤል ተርፉ በቅዱስ ጊዮርጊስ በኩል የመጀመሪያ መቺ ሆነ፣ እሱ አስቆጠረ። በዚህም ቅዱስ ጊዮርጊስ 1-0 መምራት ጀመረ። የኢትዮጵያ ቡና ሁለተኛው መቺ አንተነህ ተፈራ ነበረ። አንተነህ ተፈራ ሁለተኛው መቺ ሁለተኛውን መለያ ምት ለኢትዮጵያ ቡና አደረገ፣ እሱ አስቆጠረ። በዚህም 1-1 ሆነው ቅዱስ ጊዮርጊስ ሁለተኛ ምቱን መጠበቅ ጀመረ። አቤል ዮናስ የቅዱስ ጊዮርጊስ ሁለተኛ መቺ ሆኖ መጣ። እሱም አስቆጠረና እንግዲህ ቅዱስ ጊዮርጊስ 2-1 እየመራ ወደ ሶስተኛው ምት ተሻገሩ። ሶስተኛው ምት ላይ ከድር አሊ ለኢትዮጵያ ቡና የመለያ ምቱን አስቆጠረ። በቅዱስ ጊዮርጊስ በኩል ደግሞ ሶስተኛው መቺ አላዛር ሳሙኤል ነበር። እሱም ጎሉን አስቆጠረ። በዚህ መልኩ አበበ ጥላሁን መጀመሪያ ላይ ከኢትዮጵያ ቡና ስለሳተ ቅዱስ ጊዮርጊስ 3-2 መምራት ጀመረ። ይሄ ማለት ሁለቱም ክለቦች ሶስት ሶስት ምቶችን መተው ቅዱስ ጊዮርጊስ 3-2 እየመራ ወደ አራተኛው ምት ተሻግረዋል ማለት ነው። የኢትዮጵያ ቡናው ዘነበ ከድር አራተኛ መቺ ሆነ። ዘነበ ሳይጠቀምበት ቀረና መለያ ምቱ ተሳተ። በዚህም እንግዲህ እዚህ ጋር ነበረ የዕለቱ አርቢትር ፊሽካቸውን የነፉት መለያ ምቱ ተጠናቋል በሚል ኢትዮጵያ ቡናዎች ቅሬታ አቅርበዋል።
ቅሬታቸው ደግሞ ቀሪ የቅዱስ ጊዮርጊስ አሸናፊነቱን ለማረጋገጥ አራተኛው ምት መመታትም ነበረበት። ስለዚህ እንግዲህ በዚህ መልኩ የተወሰኑ ደቂቃዎችን አለመግባባቶች ተፈጠሩ። አርቢትሩ ዘገዩ። ከዘገዩ በኋላ ደግሞ ውሳኔያቸውን አስተላለፉ። በድጋሚ እሳቸው ተጠናቋል ማለታቸውን ተከትሎ የቅዱስ ጊዮርጊስ አባላት ከደጋፊዎቻቸው ጋር ሳይቀር ደስታቸውን በማክበር ላይ ነበሩ። ሌላው እንግዲህ ከዚህ አለመግባባትን በኋላ ደግሞ በድጋሚ መለያ ምቱ እንዲቀጥል አደረጉ። አራተኛው መቺ የነበረው ሚራጅ ነበረ። እንግዲህ እስራኤል መስፍን ነው ያዳነበት። ሚራጅ ሰፋ በቅዱስ ጊዮርጊስ አራተኛው መቺ ሆኖ በድጋሚ እንዲመታ ወይም ደግሞ እንዲቀጥል የተደረገውን መለያ ምት ሂደት የበለጠ አጓጊ እንዲሆን አደረገው። ሚራጅ ሳተ። ስለዚህ አሁን ቀጣዩ አምስተኛ የሁለቱ ክለቦች ምት እጅግ ተጠባቂ ወደሚሆንበት ደረጃ እንዲሄድ አደረገ ማለት ነው። አምስተኛው ላይ ሄኖክ ዴልቢ የኢትዮጵያ ቡናን መለያ ምት አስቆጠረ። አሁን መጨረሻ ላይ ቅዱስ ጊዮርጊስ አሸናፊነቱን ለማረጋገጥ የአብርሃም ጌታቸውን እገዛ ይፈልግ ነበር። አብርሃም ጌታቸው እንግዲህ ጎሉን አስቆጠረና በአጠቃላይ ቅዱስ ጊዮርጊስ 4-3 አሸነፈ። ይሄ ማለት ጭቅጭቅ ያስነሳበት አንዱ ምክንያት ምንድን ነው? ቅዱስ ጊዮርጊስ ከመታቸው ምቶች ሶስቱንም አስቆጥሯል። በእርግጥ አራተኛና አምስተኛ ምት ግን የሚስት ቢሆንና ኢትዮጵያ ቡና ቀሪዎቹን የሚያስቆጥር ከሆነ እድሉ በተመሳሳይ መልኩ ይሆንና መለያ ምቱ የሚቀጥልበትም ሂደት ነበረውና ያንን ታሳቢ ከማድረግ ነው አርቢትሩ በእለቱም የተሳሳቱት ስህተት የኢትዮጵያ ቡናዎችን ቅሬታ ያሰማው። እንዲሁም በመደበኛ የእግር ኳስ ሕግም ደግሞ መሰረታዊ የሚባል ነገር ነው የተጣሰው። ከዛ በላይ ደግሞ ላለመግባባት ቆይታ ማድረጋቸው ሌላኛው አነጋጋሪ የሆነ ነገር ነውና በዚህ መልኩ ሌላ ትውስታን ሌላ ማስታወሻን ጥሎ የግማሽ ፍጻሜው ጨዋታ ተደርጓል። ለፍጻሜው እንግዲህ መቻል ከቅዱስ ጊዮርጊስ ተገናኝተዋል። ይህንንም ተከትሎ እንግዲህ በተለይ መቻል በተለይ ከአዲስ አበባ ከተማ አስተዳደር ለኢትዮጵያ ቡናና ቅዱስ ጊዮርጊስ የተደረገው ድጋፍ ለእኛም ሊደረግልን ይገባል የሚል ቅሬታ ማሰማቱንም አመሻሹ ላይ የሰማነው ዜና ያመላክታል። በቀጣይ ምን አይነት ምላሽ ያገኛል የሚለውን በሂደት የምንመለከተው ነው የሚሆነው።